الله أكبر، الله أكبر، الله.
የፍቅር የእዝነትና የመረዳዳት ወር በሆነው በታላቁ የረመዳን ወር ያለፉት 30 ቀናት ዱዓ በማድረግ በሰላትና በጾም ያሳለፉት የእስልምና እምነት ተከታዮች የጾሙን መገባደጃ ምልክት የሆነችው ጨረቃ መታየቷን ተከትሎም ኢድ አልፈጥርን በተለያዩ ሁነቶች አክብረዋል። በጠቅላይ ሚኒስትር ዶክተር አብይ አህመድ ከኢድ እስከ ኢድ ጥሪ ጋር በተያያዘ ከተዘጋጁ መርሃ ግብሮች መካከል አንዱ በሆነው ታላቁ የኢድ ሶላት በኢትዮጵያ ላይ ለመታደም በመዲናዋ ከሁሉም አቅጣጫ በመውጣት መዳረሻቸውን አዲስ አበባ ስቴዲየም ያደረጉ የእስልምና እምነት ተከታዮች 1433ኛውን የኢድ አልፈጥር በዓልን በኢድ ሶላት አክብረዋል።
الله أكبر. سمع الله لمن حمده.
የሁሉም ሃይማኖቶች ምሰሶና አስተምህሮ ሰላምና ሰላማዊነት ነው ያሉት በበዓሉ ላይ በክብር እንግድነት የተገኙት በምክትል ከንቲባ ማዕረግ በአዲስ አበባ ከተማ ምክር ቤት የመንግስት ተጠሪው አቶ መለስ አለሙ ህዝበ ሙስሊሙም በታላቁ የረመዳን ወር ይህን የፍቅርና የአብሮነት እሴት ሲተገብረው እንደነበር አንስተዋል።
እስልምና መነሻው ሰላም ነው፣ መዳረሻውም ሰላማዊነት ነው። በእርግጥ የሁሉም ሃይማኖት ዋና ግቡም መልካምነት፣ ሰውን ማክበር፣ ፍቅርን፣ አብሮነትን፣ በጎ ስነ ምግባርን፣ ሰላምን፣ አገር ወዳድነትን፣ መተማመንን በትውልድ ልብ ውስጥ መዝራት ነው። እነዚህ ሁሉ እሴቶች ባለፉት የረመዳን ቀናት በተግባር ስታሳዩት የነበሩ የእስልምና እሴቶች ሆነው በተግባር አይተናቸዋል። ይህ ደግሞ በረመዳን ወቅት ብቻ ሳይሆን ዘላቂ የእስልምና እሴት በመሆኑ የወትሮ ተግባራችሁ ሆኖ እንደሚቀጥልም እምነታችን የጸና ነው።
ኢትዮጵያውያን ሀገራቸውን በመስራት ረገድ በአብሮነትና በእኩልነት ተሳትፈዋል ያሉት አቶ መለሰም በዚህ ወቅትም ይህን አንድነት ማስቀጠል አለብን ብለዋል።
የቀደመውን አብሮነት የበለጠ ማሰብ በሚገባን ወቅት ላይ እንገኛለን። እነዚህን ሁሉ ዘመናት እንዴት አብረን መጣን? ኢትዮጵያ በጋራ ነው የሰራናት። መከራዋን በጋራ ነው የተካፈልነው። ነጻነቷን በጋራ ነው ያስከበርነው። ታሪካችን መዝገቡ ሲገለጥ እውነቱ ይኸው ነው።
የኢትዮጵያውያን የብልጽግና ጉዞ ለማደናቀፍ የውስጥና የውጭ ኃይሎች ጥምረት ፈጥረው እየተጉ ይገኛሉ ያሉት አቶ መለሰም ኢትዮጵያ በየአቅጣጫው እየገጠማት ካለው ፈተና ለመውጣትና በአሸናፊነት ለማጽናትም ሁሉም አብሮነትና በአንድነት መቆም እንደሚገባው ተናግረዋል።
በሃይማኖቶች መካከል ጠብን ለመዝራት ሰርተዋል። በዚህም ሕይወት አልፏል፣ ንብረት ወድሟል፣ አካል ጎሏል። የእኛ ሚና አጥፊዎችን በጋራ ተጠያቂ እያደረግን የቅጥረኞችን ሴራ ማክሸፍ መሆን ግድ ይላል። አንዳንድ ልብ መክረው እንደ አንድ የነጻነት ቃል ተናግረው በአንድ ጉድጓድ የወደቁት እኮ ክርስቲያንና ሙስሊም ወንድሞች ናቸው፣ ኢትዮጵያውያን ናቸው። ጠላትን ማሸነፍ የምንችለው በዚሁ በአንድነትና በአብሮነት መንፈስ ነው።
ሁሉም የህብረተሰብ ክፍሎች የሀገሩን ሰላም በመጠበቅ የሃይማኖት ጽንፈኝነትን ባህር ውስጥ ሊያሰምጡት የሚጥሩ ኃይሎችን በቃ ሊላቸው እንደሚገባም አቶ መለሰ ጥሪያቸውን አቅርበዋል።
የእነሱ ተልእኮ በሃይማኖትና በማንነት በመከፋፈልና በማባላት ሀገራችንን፣ ሰላማችንን፣ ደስታችንን፣ የማደግ ህልማችንን በመቀማት የራሳቸውን ፍላጎትና ጥቅም ማሳካት ነው። ከዚህ እስላም አያተርፍም፣ ከዚህ ክርስቲያን አያተርፍም፣ ከዚህ ኢትዮጵያ አታተርፍም። አትራፊዎች በአማኞች መካከል ችግርን በመዝራት የክፋት ተግባር የሚፈጽሙት የግጭት ተልእኮ ፈጻሚዎች ብቻ ናቸው። ልናውቅባቸው፣ ልንነቃ፣ በቃችሁ ልንላቸውም ያስፈልገናል። ኢትዮጵያ የሁላችንም ቤት ናት። የሁሉም ሃይማኖቶች እናት ናት። ከተማችን የሁላችንም የጋራ ቤታችን ናት። ስለሆነም የቤታችንን ሰላም በጋራ እንጠብቅ።
ዜጎች በስብዕና እንዲገነቡና ሀገራቸውን እንዲወዱ በማድረግ ረገድ የሃይማኖት ተቋማት ሚናቸውን እንዲወጡም አቶ መለሰ በእንኳን አደረሳችሁ መልእክታቸው ጥሪያቸውን አቅርበዋል።
الله أكبر. الله أكبر.